አሁን ተፍሲሯን የምንማራት ሱራ ሱረቱ ነጅም ነች። ነጅም ማለት ኮከብ ማለት ነው። ከሱረቱ ነጅም ነብይ ሰለላሁ ዐለይሂ ወሰለም ወደ መዲና ከመሰደዳቸው በፊት ከተወረዱት ምዕራፎች መካከል አንዷ ነች። يقول الله جل وتعالى والنجم إذا هوى ما ضل صاحبكم وما غوى። والنجم በኮከብ እምላለው إذا هوى በጠለቀ ጊዜ ይላል። አላህ ጀለ ወተዓላ በፈለገው ይምላል። ይሄ መሐላ ነው። ጀዋብ አልቀሰሙ የመሐላው መልስ ማ ضل صاحبكم وما غوى ሁለቱም ናፊያዎች ናቸው። ማ ضل صاحبكم ባልደረባችሁ ሙሐመድ ሰለላሁ ዐለይሂ ወሰለም ማ ضل አልሳተም፣ ወማ ገዋ አልጠመመም። ضل ማለት ሳተ ነው፣ መንገድን ያለ እውቀት ሊሆን ይችላል። ገዋ ደግሞ ከእውቀቱ ጋር ጠመመ ማለት ነው። ሙሐመድ ማ ضل صاحبكم ባልደረባችሁ መንገድ አልሳተም፣ ወማ ገዋ አልጠመመም። ወማ የንጢቁ አይናገርም፣ አኒል ሀዋ ከደመ ነፍሱ አይናገርም። ጌታችሁ እንዲህ አለ ብሎ ቁርአንን ሲያነብ ማለት ነው። ሌላኛው ከቤተሰቦቻቸው ጋር ሲያወሩ ፊ ሐዲሲህ الخاص ግላዊ በሆነ ንግግራቸው ነብዩ ሰለላሁ ዐለይሂ ወሰለም ሰው ናቸው። ቁል ኢነማ አነ በሸሩ ሚስሉኩም ያን ጊዜ ሰው እንደሚናገረው ይናገራሉ። ግን ይሄ የጌታችሁ መልእክት ነው ብለው ጌታችሁ እንዲህ አለ ብለው ደመነፍሳቸውን አያካትቱም፣ ስሜታቸውን አያካትቱም። ወማ የንጢቁ አኒል ሀዋ ከደመ ነፍሱም ከስሜቱም አይናገርም። ኢን ሁዋ ይህ የሚናገረው ጌታችሁ አለ ብሎ ኢላ ወህዩ ዩሃ ወደሱ የሚተላለፍ መለኮታዊ መልእክት እንጂ ሌላ አይደለም። ዓለመሁ አስተማረው፣ ሸዲዱል ቁዋ ኃይለ ብርቱ የሆነው ጅብሪል አስተማረው ይላል። ሸዲዱል ቁዋ አለና ዙ ሚረቲን፣ ዙ ሚራ ማለት ዙ ኹሉቅን ሐሰኒን የመልካም ስነ ምግባር ባልተቤት የሆነ፣ ወዙ መንዘሪን ሐሰኒን የመልካም እይታ ባልተቤት የሆነ የውበት ባልተቤት የሆነው ዙ ሚራ። ስለዚህ የመልካም ስነ ምግባር፣ የመልካም ጠባይ፣ የመልካም እይታ ባልተቤት የሆነው ጅብሪል አስተማረው። ፈስተዋ እሱም ተደላደለ፣ ወሁወ ቢልኡፉቅ አልአዕላ በላይኛው አድማስ ላይ ሳለ፣ horizon በላይኛው አድማስ ላይ ሳለ፣ ثم دنا فتدلى ثم دنا ከዚያንም ቀረበ፣ فتدلى زاد في القرب። ይህን ነገር ወህዩ በጀመረ ጊዜ ተከሰተ ነው። ይሄ ነብዩ ሰለላሁ ዐለይሂ ወሰለም በሒራ ዋሻ ከሰዎች ተነጥለው ስንቅ እየያዙ ለቀናት በዛ ያሳልፉ ነበረ። እዛ ላይ ከላይ ወደ ታች መካን እየተመለከቱ መካ ውስጥ ሲሰራ የነበረው ግፍ የጣዖት አምልኮት በጣም ያስጠላቸው ነበረ። የዚህ ፍጥረተ ዓለም የእሱ ፍላጎት ምን እንደሆነ አላውቅም፣ ማኩንተ ተድሪ መልኪታቡ ወለል ኢማን እንዳላቸው አያውቁም ነበረ። ግን ከዚህ ዓለም አንድ ፈጣሪ እንዳለ ያውቃሉ። ለጣዖታት አንድም ሰግደው አያውቁም ነብዩ ሰለላሁ ዐለይሂ ወሰለም። የማይሆን ቦታ ላይም ዘፈን ያለበት ኸምር የሚዞርበትን ቦታ ተጥደው አያውቁም። አንዴ ብቻ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም፣ ሙሳመራ ይባላል። በአንድ ሰርግ ላይ የሌሊት ጨዋታ እሱን እስቲ ልሳተፍ ብለው ይገኛሉ። እንደደረሱ አላህ ጀለ ወተዓላ እንቅልፍ ለቀቀባቸውና ጨዋታውን ዘፈኑንም ሳያዩም ሳይሰሙም እንቅልፍ ወሰዳቸው። የፀሐዩ ቃጠሎ ቀሰቀሰኝ አሉ። ሰው ሁሉ ብትን ብሎ እሳቸው እዛው አድረው ዱሃ ላይ ማለት ነው። እንዲህ አላህ ጠብቋቸዋል እና አይናቸውንም ጆሮአቸውንም። ታዲያ ከሒራ ዋሻ እንዴት ሲወጡ ወህዩ ሲወርድ ሙሐመድ የሚል ድምጽ ይሰማሉ። ያኔ ወደ ግራም ወደ ቀኝም ቢዞሩ ማንንም አላዩም። ወደ ኋላ ቢዞሩም ወደፊት አንገታቸውን ቀና ሲያደርጉ ሙሉ አድማሱን በ600 ክንፎቹ ዘርግቶ ሞልቶት ከላይ የተንጠለጠለበት ከስር የተቀመጠበት ነገር ሳይኖር ተደላድሎ ያዩታል ጅብሪልን። ይሄ ትርኢት እጅግ ያስደነግጣቸውና ራሳቸውን ስተው ይወድቃሉ። ከዛ ጅብሪል አለይሂ ሰላም ይቀርባቸዋል። ثم دنا ከዛንም ቀረበ፣ ፈተደላ ዛደ ፊል ቁርብ በቅርበትን ጨመረና ፈካነ ቃበ ቀውሰይኒ የሁለት ደጋን፣ ደጋን ማለት ቀስትን ማስወንጨፊያ ማለት ነው። ደጋን ይባላል። በዚህ የሁለት ደጋንን ርቀት ያህል መሬትን በሱ ስለሚለኩ ነው አረቦቹ በደጋን ይለካሉ። ፈካነ ቃበ ቀውሰይኒ የሁለት ደጋን ርቀት አው አድና ከዛም የቀረበ ወአድና ሆነ ጅብሪል አለይሂ ሰላም። ከዛ በኋላ ጭብጥ ያደረገኝ ጀመረ እስኪ ጨንቀኝ ድረስ ጭብጥ አድርጎ ይለቀኛል። ከዛን اقرأ اقرأ باسم ربك الذي خلق اقرأ ሲላቸው ما أنا بقارئ እኔ ማንበብ አልችልም ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። እኔ የምለውን ድገም እያላቸው اقرأ باسم ربك الذي خلق خلق الإنسان من علق اقرأ وربك الأكرم። ይሄ اقرأ የመጀመሪያው ወህይ ሆነ። فأوحى إلى عبده በዚህም መልኩ አላህ ወደ ባሪያው አስተላለፈ ማ አውሓ ያስተላለፈውን ነገር። ከዛ በኋላ ማ ከዘበ الفؤاد ما رأى ማ ከዘበ الفؤاد የሙሐመድ ልቦና አላስተባበለም ማ ረአ ያየውን ነገር ጅብሪልን አላህ ከ600 ክንፎቹ ጋር ክንፎቹን ዘርግቶ በፈጠረው መልኩ ያየውን። አፈቱማሩነሁ ታዲያ ትከራከሩታላችሁ እናንተ አላማ የራ እሱ ባየው ነገር ወለቀድ ረአሁ ከዚህም አልፎ በእርግጥ አይቶታል ሙሐመድ አለይሂ ሰላም ጅብሪልን ነዝለተን ኡኽራ መረተን ኡኽራ ለሁለተኛ ጊዜ። ይሄ ደግሞ ለይለተል ሚዕራጅ ነው። አላህ ጀለ ወተዓላ በነብዩ ሰለላሁ ዐለይሂ ወሰለም ላይ ባጎታቸው እንደዚሁም በባለቤታቸው በልጃቸው መሞት የነብዩ ሰለላሁ ዐለይሂ ወሰለም ሞራል እጅግ ተነካ፣ ሰዎችም በሚሏቸው ነገር። ከዛን የእሳቸው ሞራል ለመጠገን አላህ የሰማይን ቪዛ ሰጣቸው። መለኮተ ሰማይን እንዲጎበኙ ጅብሪልን ላከና ሱብሃነ الذي أسرى بعبده ليلا እንደሚለው በሱረቱ አልኢስራ አሳልፈናል። ከዛ በኋላ ጅብሪል አለይሂ ሰላም መሪ ሆኖ እሳቸው የሚሳፈሩት እንስሳ ከጀነት ተመድቦላቸው እስከ በይተል መቅዲስ ከመጡ በኋላ ከዛ ደግሞ ቀደምት ነብያት በመንፈስ ተሰብስበው እነሱን ካሰገዱ በኋላ ወደ ሰማይ አረጉ። ነብዩ ሰለላሁ ዐለይሂ ወሰለም ወደ ሰማይ ካረጉ በኋላ ሰባቱንም ሰማይ እያስከፈተ እሳቸውን ይዞ ካለፈ በኋላ ሲድረተል ሙንተሃ የመጨረሻዋ ማብቂያ ቁርቁራ እዛ የቁርቁራ ዛፍ አለች። እዛ ሲደርስ እኔ ከዚህ በላይ ላልፍ አልተፈቀደልኝም አላቸው። እሳቸው ብቻ አለፉ። አላህን አነጋገሩ። አላህ ግርዶሹ ብርሃን ነው፣ አላዩትም። አላህ በድምፅ አነጋገራቸው። ሰለዋትን ተቀብለው ወረዱ። ነብዩ ሰለላሁ ዐለይሂ ወሰለም በዛኑ ሌሊት ጀሃነምን ጎብኝተዋል፣ ጀነትንም ጎብኝተዋል። ታዲያ አፈቱማሩነሁ ዐላ ማ የራ ወለቀድ ረአሁ በእርግጥ አይቶታል ነዝለተን ኡኽራ ለሁለተኛ ጊዜ ዐንደ ሲድረቲል ሙንተሃ ማብቂያ ቁርቁራ ዛፊቱ ዘንድ ይላል። ሲድራ ማለት የቁርቁራ ዛፍ ነች። ይኸው በአገሪቱ ከሸዋ ሮቢት ጀምረን ወደ ላይ ወደ ወሎ ክልል ሁሉ ይታወቃል የቁርቁራ ዛፍ። ግን ከጀነቱ ጋር በስም ነው የሚገናኘው። ምክንያቱም የጀነቷ ቁርቁራ ያች የተለየች ነች። እንደ ሲድረቲል ሙንተሃ عندها እዚች የቁርቁራ ዛፍ ዘንድ ይጀምራል ጀነቱል መእዋ የመጠጊያዋ ጀነት ጀነቱል መእዋ እሷ ዘንድ አንድ አለች። ስለዚህ ጂናን ብዙ ጀነቶች አሉ፣ እሷ ዘንድ ጀነቱል መእዋ አለች ይላል። ታዲያ ሙሐመድ አለይሂ ሰላም ይቺን ሲድረተል ሙንተሃ አይቷታል። ኢዝ የግሸ ሲድረተ የቁርቁራ ዛፊቱንም በሸፈነ ጊዜ ማ የግሻ የሸፈናት ነገር ይላል። እዚህ ቦታ ላይ ከፊል ሙፈሲሮች የሸፈናት የወርቅ ቅጠል ነው ይላሉ። ከፊሎቹ ደግሞ ፍሬ ነው፣ አንዱ ፍሬ ጋንጋን ያክላል ያሉ አሉ። እንደማንም እዛ ላይ አላህ በግልጽ አልተናገረም። ኢዝ የግሸ ሲድረተ ማ የግሻ የቁርቁራ ዛፊቱንም የሸፈናት ነገር በሸፈናት ጊዜ፣ ይሄ ማለት ታይቶ በቃል ሊነገር የማይችል ስለሆነ ነው። የሸፈናት ነገር እሷ የለበሰችው ነገር ማላ አይኑ ረአት ወላ ኡዙኑ ሰሚዐት ወላ ኸጠረ ዐላ ቀልቢ በሸር ሲሆን መናገር አይቻልም። ላ አቅዲሩ ወስፈሁ ይባላል። እንዲህ ነው ብዬ መግለጽ አልችልም። ለዚህ ነው አይነል የቂን የሚባለው። إذ يغشى السدرة ما يغشى ያኔ ما زاغ البصر وما طغى ሙሐመድ ሰለላሁ ዐለይሂ ወሰለም በጅብሪል ዐለይሂ ሰላም አስጎብኝነት ሲያሳያቸው ما زاغ البصر አይንም አልቃበዘ፣ ወማ ጠጋ ድንበርም አላለፈ፣ በአይን አለቃቀምም እይ ከተባለው ወዲያም አላየ። አደብ ነው ይሄ። ለቀድ ረአ በእርግጥ አይቷል ሙሐመድ ዐለይሂ ሰላም ሚን አያት ረቢሂል ኩብራ ከጌታው ተአምራት ትላልቆቹ አይቷል ይላል አላህ። እናንተ ጣዖት አምላኪዎች ሆይ ይላል አፈረአይቱም ላተ ወልዑዛ አፈረአይቱም አያችሁን? እስቲ ስለነሱ ንገሩኝ። አላተ ስለ ላትና ወልዑዛ ላት ዑዛ እነኚህ ጣዖታት ናቸው። ወመናተ ሳሊሰተ በመጠቀስ ደረጃ ሶስተኛዋንም መናት አልኡኽራ ሌላኛይቱን ይላል። አለኩም ዘከሩ ወንዶች ለእናንተ ናቸው፣ ወለሁል ኡንሳ ደግሞ ለአላህ ሴቶች ይሆናሉን? እንዴት ወንዶቹ የኛ ናቸው ሴቶቹ የአላህ ትላላችሁ? ይሄ አደብ አይደለም። ቲልከ ይሄ ይች ኢዘን ከሆነማ ቅስመቱን ዲዛ በደል አዘል ፍትህ አልባ የሆነ ክፍፍል ነው። ከሆነ ወንዶቹም ሴቶቹም አላህን የፈጠራቸው ሲፈልግ ወንድ ይሰጠናል ሲፈልግ ሴት ይሰጠናል ማለት ይሄ ነው። إن هي እነኚህ ላት መናትና ዑዛ ኢላ አስማኡን ስሞች እንጂ ሌላ አይደሉም። ሰመይቱሙሃ እናንተ የሰየማችኋቸው አንቱም ወአባኡኩም እናንተና አባቶቻችሁ ማ አንዘለ ላሁ ቢሃ ሚን ሱልጣን አላህ በሷ ዝርዝር ማስረጃን አላወረደም። ይጠቅማሉ የዓለምን ዕጣ ፈንታ ይወስናሉ ሲል የተናገረው የለም። ኢየተቢዑነ ኢላ ظነ ጥርጣሬን እንጂ ሌላን አይከተሉም። ወማ ተህወል አንፉሱ ነፍሶችም የሚከጅሉትን እንጂ ሌላን አይከተሉም። ወለቀድ ጃአሁም ሚን ረቢሂም ሁዳ ከጌታቸው ዘንድ በርግጥ አልሁዳ መመሪያ መጥቷቸው ሳለ ይላል። አም ሊልኢንሳኒ ማ ተመና ለመሆኑ ለሰው ልጅ የተመኘው ሁሉ ይሆንለታልን? ፈሊላሂ الآخرة ወልኡላ የመጨረሻይቱ ሀገርም ወልኡላ የመጀመሪያይቱ ሀገርም ዱንያ የአላህ ነች። ወከም ሚን መለኪን ፊ ሰማዋት በሰማያት ስንትና ስንት መላእክት አሉ። ላ ቱግኒ ሸፋዓቱሁም ሸይአ ምልጃቸው አንዳችንም ሊያተርፍ የማይችል ኢላ ሚን ባዕድ አን የአዘነ አላሁ አላህ ከፈቀደ ወዲያ እንጂ እሱንም ሊመን የሻኡ ለፈለገው ሰው ይላል። ለፈለገው ፍጡር ከመላእክትም ከሰዎችም ከአማላጁ ወየርዳ ለወደደው እንጂ ይላል። إن الذين لا يؤمنون بالآخرة እነኛ በመጨረሻው አገር ከሞት ወዲያ ባለው አገር የማያምኑ እነኚህ እንደው በግምት እንደፈለጋቸው በመናገር ለዩሰሙነ الملائكة መላእክትን ይሰይማሉ ተስሚየተ الأንثى የእንስት ስያሜን ይሰይማሉ። ወማ ለሁም ቢሂ ሚን ዕልሚን መላእክት እንስት ናቸው የአላህ ሴት ልጆች ናቸው ሲሉ በዚህ ለነሱ እውቀት የላቸውም። እየተቢዑነ ኢላ ظነ ጥርጣሬን እንጂ አይከተሉም። ወኢነ ظነ ጥርጣሬ ደግሞ ላ ዩግኒ ሚን الحق ሸይአ ከእውነት አንዳች የሚያተርፈው ነገር የለም። ጥርጣሬ እውነት አይሆንም። ፈአዕርድ ስለዚህም የኛ መልእክተኛ ሆይ ራቅ አመን ተወላ አን ዚክሪና ከኛ ምክር ከኛ ተግሳጽ ከቁርአኑ ራሱን ያገለለ ያፈገፈገ ከሆነ ሰው ራቅ። ወለም ዩሪድ ኢላ الحياة الدنيا ይህችን ምድራዊ ዓለምን እንጂ የማይፈልግ የሆነውን ራቅ። ዛሊከ ዱንያ ዱንያ ሲባል ይህ መብለግሁም ሚን العلم ከእውቀት መድረሻቸው ይኸው ነው። በአኺራ የማያምኑ ሰዎች ቁርአንን መመሪያቸው ያላደረጉ ሰዎች የእውቀታቸው መዳረሻ ይህችው ዱንያ ነች። ኢነ ረበከ እነሆ ጌታ ሁወ አዕለሙ ቢመን ضለ ዐን ሰቢሊሂ ከመንገዱ ማን የጠመመው ጌታ ከማንም በላይ አዋቂ ነው። ወሁወ አዕለሙ ቢመን ኢህተዳ የተቀና የተመራው ማን እንደሆነም ከማንም በላይ አዋቂ ነው። ወሊላሂ ማ ፊ ሰማዋቲ ወማ ፊ ልአርድ በሰማያት በምድር ያለው ሁሉ የአላህ ነው። አላህ በሰማይ በምድር ያለውን ፈጠረ፣ አዘጋጀ። ሊየጅዚየ الذين አሳኡ ቢማ አሚሉ እነኛ አሳኡ መጥፎ ስራ የሰሩትን በሰሩት ሊመነዳ፣ ወየጅዚየ الذين አሕሰኑ እነኛ ያሳመሩ አማኞችን ደግሞ ቢልሑስና በመልካሚቱ በጀነት ሊመነዳ ሰማይን ምድርን ፈጠረ፣ መመሪያን አወረደ። አለዚነ እነኛን በመልካሚቱ ሊመነዳ ይላል። የጅተኒቡነ ከባኢረ ልኢስሚ ትላልቅ ወንጀሎችን የሚርቁ የሆኑ ሽርክን፣ ዝሙትን፣ እናት አባትን መበደልን፣ ስርቆትን፣ ኸምር መጠጣትን፣ ወልፈዋሒሽ አለ ጸያፍንን መገላለጥ እና ዝሙት ናቸው። ኢለ ለመመ ትናንሽ ወንጀሎችን ሲቀር፣ ትናንሽ ወንጀል ለምሳሌ ምላስ ተንሸራቶ ሐሜት፣ የሆነ በላ ሲመጣ ብስጭት፣ እንደዚሁም የአላህን ኒዕማ ተጠቅሞ አለማመስገን፣ እንደገና በአይን ውልታ ደግሞ አጅነቢን መመልከት፣ እንዲህ ያሉ ነገሮችን እነሱን ሲቀር ይህን ትናንሽ ወንጀሎች ውዱ በማድረግ ይራገፋሉ። በውዱ አይን የሰራች ወንጀል ይራገፋል። በውዱ አፍንጫ የሰራ ወንጀል ይራገፋል። አፍንጫ ምን ወንጀል ይሰራል አሉ ሴቶች ሽቶ ተቀብቶ ሲወጡ እኸይ እንዴት ይጥማል ማለት የአፍንጫ ወንጀል ነው። እና የተቀቡትም ማለት ነው ወጥተው ሲመለሱ ዛኒ ናቸው፣ ዝሙተኛ ናቸው የተባሉት አላህ ይጠብቃቸው እህቶቻችንን። በጆሮ ወንጀል ይሰራል፣ ይታጠባል፣ ይወድቃል። ለዚህ እንዲህ ኢለ ለመም ኢነ ረበከ ዋሲዑል መግፊረቲ እነሆ ጌታ ዋሲዑል መግፊረቲ ምህረተ ሰፊ ነው። ሁወ አዕለሙ ቢኩም እሱ በእናንተ አዋቂ ነው። ኢዛ አንሻአኩም ሚነል አርድ ከመሬት በቀሰቀሳችሁ ጊዜ አባታችሁን አደምን፣ ወኢዛ አንቱም አጂነቱን እናንተም ሽል በሆናችሁ ጊዜ ገና ጽንስ ፊ ቡጡኒ ኡመሃቲኩም በእናቶቻችሁ ማህፀን ውስጥ ሽል በሆናችሁ ጊዜ ምን እንደነበራችሁ ማን እንደነበራችሁ አዋቂ ነው። ፈላ ቱዘኩ አንፉሰኩም ራሳችሁን አታጥሩ አትንጠራሩ። ሁወ አዕለሙ ቢመን ኢተቃ ከእናንተ መካከል ማን እሱን ኢተቃ እንደሚፈራ እንደሚጠነቀቅ ከማንም በላይ አዋቂ ነው እሱ ይላል። አፈረአይተ አለዚ ተወላ ወአዕጣ ቀሊለን ወአክዳ ይላል። ይሄ አልወሊድ ኢብኑ አልሙጊራ የተባለ ሰው ነው። ይህ ሰው ምን አለ? ሙሐመድ የሚለው ነገር እኮ እውነት ከሆነ ወይ ጉዴ አለ። አንድ ሰው መጣና ምንድነው አንተ ገንዘብ ክፈለኝ ከዛ በኋላ እኔ ያንተን ወንጀል እሸከማለሁ አለው። አፈራአይተ አለዚ ተወላ ነብዩ ሰለላሁ ዐለይሂ ወሰለም እኮ ጠርተው ቁርአን አንብበው ይሄ ከሰማይ የሆነ ነገር ነው ብሎ የደረሰ ነው፣ ግን ስልጣኑን ወደደ። አፈራአይተ አለዚ ተወላ አየኸውን ያንን ከቀጥተኛው መንገድ ያፈገፈገውን ወአዕጣ ቀሊለን ትንሽን ከሰጠ በኋላ ወአክዳ ቀጥሎ የሰሰተ የነፈገውን የነፈገው ምንድነው? ተው እባክህ ብሎ ነው ትንሽ ሰጥቶት መጨረሻ ላይ ተወው። አይንደሁ ዒልሙል ገይቢ አይንደሁ እሱ ዘንድ አለን ዒልሙል ገይቢ የድብቅ ነገር እውቀት ፈሁወ የራ እሱ ሊያየው የሚችለው አም ለም ዩነበእ ወይስ አልተነገረም እንዴ ቢማ ፊ ሱሑፍ ሙሳ በሙሳ ሱሑፍ መጽሐፍ ውስጥ የተጠቀሰውን ነገር አልተነገረም? ወኢብራሂም አለዚ ወፋ በኢብራሂም መጽሐፍ ውስጥም የተነገረውን አለዚ ወፋ ማለት ያ የኢብራሂምን ትእዛዝን በሰማ ጊዜ ከጌታው ዘንድ ወፋ የጌታውን ትእዛዝ የሞላውን የኢብራሂምን በሱ መጽሐፍ ውስጥ የተጠቀሰውን አልሰማምን? ምንድነው ያ? አላ ተዚሩ ዋዚረቱን ዊዝረ ኡኽራ አላ ተዚሩ የማትሸከም መሆኑን ዋዚረቱን ተሸካሚ ዊዝረ ኡኽራ የሌላኛይቱን ነፍስ ወንጀል ተሸካሚ የሆነች ሁሉ የማትሸከም መሆኑን። በሙሐመድ ካድ ቅጣት ካለን ይሸከምልሃለሁ በየአመቱ ክፈለኝ ብሎት እኮ ነው። የአንድን ሰው ወንጀል ሌላኛው አለመሸከሙን አልሰማምን ይላል አላህ። ወአን ለይሰ ሊልኢንሳኒ ለሰው ልጅም የሌለው መሆኑን ኢላ ማ ሰዓ የሰራው እንጂ። ወአነ ሰዕየሁ የሰው ልጅ ስራ ደግሞ ሰውፈ ዩራ የሚታይ መሆኑን ثم يجزاه ከዛንም የሰው ልጅ የሚመነዳው መሆኑን አልጀዛ አልአውፋ ያልጎደለ ሙሉ የሆነ ምንዳን። ወአነ ኢላ ረቢከ አልሙንተሃ መመለሻው ማብቂያው ወደ ጌታ እንደሆነ አልሰማምን? ወአነሁ ሁወ አድሐከ የሻውን የሚያስቅ ወአብካ የሻውን የሚያስለቅስ እሱ አላህ እንደሆነ አያውቅም? ወአነሁ እነሆ እሱ አላህ ሁወ አማተ ወአሕያ ወአማተ የሚያሞተው ወአሕያ ሕያው የሚያደርገው እሱ መሆኑን ወአነሁ እነሆ እሱ አላህ ኸለቀ ዘውጀይኒ ሁለቱን ጥንዶች አዘከረ ወልኡንሳ ወንድንና ሴትን የፈጠረው እሱ መሆኑን አልተነገረውም አላወቀምን ይላል። አላህ ነው የፈጠራቸው ሚን ኑጥፈቲን ከፍትወት ጠብታ ኢዛ ቱምና ያች የፍትወት ጠብታ በምትፈሰስበት ጊዜ በማህፀን ውስጥ ወአነ ዐለይሂ እነሆ በሱ ላይ መሆኑን አነሽአተ ልኡኽራ የመጨረሻይቱ መቀስቀስ ነሽአተ ልኡኽራ የመጨረሻይቱ መቀስቀስ ከሞት በኋላ ወአነሁ እነሆ እሱ አላህ ሁወ አግና የፈለገውን የሚያብቃቃ ሀብታም ባለጸጋ የሚያረግ ወአቅና የፈለገውን ደግሞ ድሃ የሚያደርግ ሲሳዩን የሚቀድር የሚያጠብ መሆኑን ወአነሁ እነሆ እሱ አላህ ሁወ ረቡ ሽዕራ የሽዕራ ጌታ መሆኑን ይላል። ሽዕራ ማለት ደማቅ ኮከብ ነች። ይህችን ኮከብ ያመልኳታል አረቦች። ስለዚህ ደማቅ ኮከብ ነች ሽዕራ። ስለዚህ የሽዕራ ጌታ መሆኑንም ወአነሁ እነሆ እሱ አህለከ ዓደን ልኡላ የመጀመሪያዎቹን አዶች አሕቃፍ ውስጥ ይኖሩ የነበሩትን ያጠፋ መሆኑን አልሰማም። ወሰሙዳ ሰሙዶችንም በዋዲል ቁራ በሂጅር ይኖሩ የነበሩትን ፈማ አብቃ ከከሃዲያኑ አላህ አንዱንም አላስቀረ። ወቀውመ ኑሕ ሚን ቀብሉ የኑህ ህዝቦችንም እንደዚሁ ከዚህ በፊት አላህ አጠፋቸው። ኢነሁም ካኑ እነርሱ ነበሩ ሁም አዝለመ ከፍጥረታት ሁሉ በዳዮቹ ነበሩ። ወአጥጋ አጥጋ ከሁሎቹም ድንበር ዘለሎቹ ነበሩ። ወልሙዕተፊከተ ምድርም የተደረባባቸውን እነኛን የሰዱም ህዝቦችን አህዋ አህለከ አጠፋቸው። ፈገሻሃ ማ ገሻ የሸፈናትም ሸፈናት ይላል። መጀመሪያ ወአምጠርና ዐለይሂም መጠራ በእነርሱ ላይ ዝናብን አዘነብን ፈሳአ መጠሩል ሙንዘሪን ብሏል አላህ በሱረቱ ሹዓራ። አላህ መጀመሪያ በጠጠር አስደበደባቸው። ከዛ በኋላ ገለበጠውና መሬቱን ጅብሪል አለይሂ ሰላሙ እንደ ቂጣ ገለበታት። ፈገሻሃ ሸፈናትም ማገሻ ሸፈናት ነገር ፈቢአይ አላኢ ረቢከ ተተማራ። ስለዚህ አንተ የሰው ልጅ ሆይ ፈቢአይ አላኢ ረቢከ በየትኛው የጌታ ጸጋ ነው ተተማራ የምትጠራጠረውና የምትከራከረው? ሀዛ ይህ ነዚሩን አስጠንቃቂ መካሪ ነው። ሙሐመድም ቁርአኑም ሚነ ኑዙር ልኡላ ከቀደምት ማስጠንቀቂያዎች አይነት ሁሉም ከለውሐል መህፉዝ የተቀዱ በመሆናቸው። አዚፈቲል አዚፈቱ ቀራቢቱም ቀረበች ቅያማ። ለይሰ ለሃ ለእርሷ የላትም ሚን ዱኒላሂ ካሽፋ ከአላህ ዘንድ ካሽፋ በዚህ ቀን ትሆናለች ለሚለው ለእሷ መከሰቻ ቀን ገላጭ የላትም አላህ እንጂ የሚያውቅ የለም። አፈሚን ሀዘል ሐዲስ ተዕጀቡን አፈሚን ሀዘል ሐዲስ እነሆ እናንተ ከዚህ ዜና ነው እንዴ ታጀቡን የምትገረሙት? እንዴት በዚህ ሰው ላይ ይወርዳል ብላችሁ ትገረማላችሁ ከዚህ ዜና? ወተድሐኩነ ትስቃላችሁ እንዴ ደግሞ ወላ ተብኩን አታለቅሱም እንዴ አለ አላህ። ወአንቱም ሳሚዱን ወአንቱም ላሁን ጋፊሉን ማለት ነው። እናንተ ዘንጊዎች ሆናችሁ ትስቃላችሁ እንዴ አለ አላህ ወቀሰ። ፈስጁዱ ሊላሂ ወአቡዱ ለአላህም ስገዱ አላህንም አምልኩ ይላል። هذا وصلى الله وسلم على نبينا محمد وعلى آله وأصحابه። ሁላችሁም በያላችሁበት ሰጀደተ ቲላዋ ስገዱ።